አራተኛው ምዕራፍ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ጋር የተያየበት ስፍራ ነው። ያ ስፍራ ወደ መከራው እንዳትቀርብ፣ ወደዚህ እንዳትጠጋ፣ በፍርዱ ጊዜ በቅርብ እንዳትሆን ክፉዎቹ ከልክለዋት ነበር፣ አርቀዋት ነበር፣ አግደዋትም ነበር፣ ከልጇ ለይተው ማለት ነው። በዚያ ግን መከራውን እየተቀበለ መስቀል ተሸክሞ በሚጓዝበት ጊዜ እናቱ ድንግል ማርያም ወላዲተ አምላክ እሱን ፊት ለፊት ያየችበት ስፍራ ነው። ያ ስፍራ ማለት ነው። ታዝን ነበር፣ ታለቅስ ነበር። ተስፋ የመቁረጥ ግን አይደለም። ተስፋ የመቁረጥ አይደለም። እሷ የምስጢር መዝገብ ነች። ሁሉን ነገር በልቧ ትጠብቀው ነበር ይላል መጽሐፍ። ግን እናት ናትና ምንም ብትሆን እናት ናት። እሱም ደግሞ ተቀዳሚ ተከታይ የሌለው አንድያ ልጇ ነው። ስለዚህ ለልጇ ያላት ፍቅር ነው እንደዛ እንድትሆን ያደረጋት እንጂ ተስፋ ቆርጣ አይደለም። ሞቶ ይቀራል ብላ አይደለም። ሞትን ድል አድርጎ እንደሚነሳ ታውቃለች። መቃብር ይዞ እንደማያስቀረው ታውቃለች። ትንሣኤና ሕይወት እንደሆነ ታውቃለች። ግን ወልዳዋለችና የእናት ፍቅር ስለሆነ እናትነቷ ነው እንደዚያ እንድትሆን ያደረጋት። ማንም ሰው መቼስ በዚያ እንዲያ ባለ መከራ እንኳን ልጅ ማንም ከሰው የተፈጠረ ሰው በእንደዚህ አይነት መከራ ሲያልፍ የማያዝን ሰው የለም መቼስ አይምሮን ያልተነሳ ካልሆነ በቀር፣ ካላበደ በቀር ማለት ነው። ስለዚህ አራተኛው ምዕራፍ እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ አምላካችን ኢየሱስ ክርስቶስን የተመለከተችበት ስፍራ ነው ማለት ነው። እና ስፖስም Virgin ብለውት ሰይመውታል። የድንግል ስቃይ ማለት ነው። ድንግል ማርያም ወላዲተ አምላክ ልጇን እያየች የተሰቃየችበት ያዘነችበት ስፍራ ነው አራተኛው ምዕራፍ። አምስተኛው ምዕራፍ ስምዖን ቀሬናዊውን መስቀሉን ያሸከሙበት ስፍራ ነው። አምስተኛው ምዕራፍ ማለት ነው። ይህንንም ወንጌላውያኑ ጽፈውታል። እንደዚህ ተብሎ ተመዝግቧል። ወንጌላዊው ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ እንዲህ ብሎ ይህን አምጥቶታል። አንድ መንገድ ኃላፊም የአሌስክንድሮስና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ነው። አምስተኛው ምዕራፌ ነው። አስተውሉ። ስምዖንን የቀሬና ሰው ስምዖን ይለዋል። ቀሬና የምትባለው አሁን ሊቢያ የምትባለው ማለት ናት። እና መስቀሉን ያሸከሙበት ምክንያት ክርስቶስ በዛ መከራ እየተንገላታ እየወደቀ እየተነሳ ሲያዩት መንገድ ላይ ሞቶ እንዳይቀር ሲሉ ነው። ሳንሰቅለው በፊት ሞቶ እንዳይቀር መስቀሉን ያግዘው ብለው ነው በግድ አስገድደው መስቀሉን ያሸከሙት ማለት ነው። ስምዖን መስቀሉን ተሸክሞ አግዞታል። ጉዞውን ለተወሰነ መንገድ ቀጥሏል ማለት ነው። ለክርስቶስ ራርተው አይደለም፣ አስተውሉ፣ አዝነው አይደለም። የልባችን ሳይደርስ የተመኘነውን ሳንፈጽም መንገድ ላይ ሊቀርብን ነው ወይ፣ እኛ ሰቅለን ነው መግደል ያለብን ብለው ነው ትንሽ ብርታት እንዲያገኝ መስቀል ላይ ሊያወጡት ስለፈለጉ ማለት ነው። ለዚህ ነው ስምዖንን ያሸከሙት። አምስተኛው ምዕራፍ ነው። ስድስተኛው ምዕራፍ ቬሮኒካ የተባለች ወይም አብሮቅላ ይላታል ወይም ክላውዲያ ትባላለች። ይቺ ሴት የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስን መከራ ተመልክታ ላቡ እየፈሰሰ ወዙ እየተንጠፈጠመ ደሙ እየተንጠባጠበ አይታ ራርታ ነጭ መሐረቧን ይዛ ፊቱን የጠረገችበት ስፍራ ነው። የፊቱን ወዝ ማለት ነው። በዚያ ስፍራ በመሐረቧ ላይ የአምላካችን የኢየሱስ ክርስቶስ መልኩ ታትሟል።
በመሐረቧ ላይ ማለት ነው። እና ቬሮኒካ ነው የምትባለው ወይም አብሮቅላ ወይም ክላውዲያ ትባላለች። ይሄንን የጲላጦስ ባለቤት ነበረች ብለው ያመጣሉ። እና እሷ በዚያ ቦታ በመሐረቧ ፊቱን ያበሰችበት የጠረገችበት ነው። መልኩም በመሐረቧ ታትሟል። ፍቅሩን በሁላችን ልቡና ያትምልን። መከራውን እንድናስብ በልቡናችን ያትምብን። እሷ መከራውን አስባ ከመከራው ጽናት የተነሳ በመሐረቧ እንደጠረገችው ማለት ነው። ዛሬም በልባችን መከራው ሊታተምብን ፍቅሩ ሊታተምብን ያስፈልጋል። ለእሱ ክብር እንድንኖር ማለት ነው። ስድስተኛው ይሄ ነው። ሰባተኛው ለሁለተኛ ጊዜ የወደቀበት ስፍራ ነው። አሁንም ከመስቀሉ ክብደት ከመከራው ጽናት የተነሳ ከመንገዱ ርቀት የተነሳ በሰባተኛው ምዕራፍ አካባቢ አምላካችን ኢየሱስ ክርስቶስ ለሁለተኛ ጊዜ ወድቋል። በዛ ስፍራ መስቀሉን ተሸክሞ ሲጓዝ ማለት ነው። ይህ ነው። ስምንተኛው የኢየሩሳሌም ሴቶች ዋይ ዋይ እያሉ ያለቀሱበት ስፍራ ነው። በሉቃስ ወንጌል ምዕራፍ 23 ከቁጥር 28 ጀምሮ ተመዝግቧል። በዚህ ስፍራ ላይ የኢየሩሳሌም ሴቶች ዋይ ዋይ እያሉ የመከራውን ጽናት ተመልክተው እጅግ አድርገው ያዝኑ ነበር። አዎ፣ በእጁ ተአምራት ሕሙማነ ሥጋን የፈወሰ አምላክ፣ በቃሉ ትምህርት ሕሙማነ ነፍስን የፈወሰ አምላክ እንደ ወንጀለኛ እንደ ክፉ አድራጊ ተቆጥሮ ያን ሁሉ መከራ ሲቀበል እያዩ ምርር ብለው አልቅሰዋል። አምላካችን ኢየሱስ ክርስቶስም ለእኔ አታልቅሱልኝ ነው ያላቸው። እናንተ የኢየሩሳሌም ልጆች ለእኔ አታልቅሱልኝ፣ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ሰዓት ይመጣልና ለራሳችሁና ለልጆቻችሁ አልቅሱ ነው ያለው። በዚያ ስፍራ ላይ አስተውሉ። ስለ ራሱ አልነበረም የሚያስበው። እንዲያ ባለ መከራ እንዲያ ባለ ስቃይ ተይዞ የተንገላታ የራሱን ሕመም አልነበረም የሚያስበው፣ የራሱን ስቃይ አልነበረም የሚያስበው። ሲያለቅሱለትም ለእኔ አታልቅሱ ነው ያለው። ለራሳችሁና ለልጆቻችሁ አልቅሱ ነው ያለው። ለምን? ያልወለዱ ማህፀኖችና ያላጠቡ ጡቶች ብፁዓን ናቸው የሚሉበት ጊዜ ይመጣል። ለራሳችሁ ለልጆቻችሁ አልቅሱ። ለምንድን ነው ለእኔ አታልቅሱ ያለው? በፈቃዱ ለኛ ቢሰዋ በግድ ሙት የሚለው የለም። ፈቅዶ ነው እኛን ለማዳን የሚሞተው በስጋ። ይሄም ማለት ነው። ሌላው በስጋ ቢሞት በነፍስ ሞት የለበትምና ለእኔ አታልቅሱልኝ አለ። ሌላው በስጋ ቢሞት በመለኮታዊ ባህሪ ሞት የለበትምና ለእኔ አታልቅሱልኝ አለ። ሌላው በስጋ ሞቶ ቢቀበርም ሞቱ አይቀርም፣ ሞትን ድል አድርጎ ይነሳልና ሕይወት ስለሆነ መቃብር ይዞ አያስቀረውምና ትንሣኤ ስለሆነ ስለዚህ ለእኔ አታልቅሱልኝ አለ። አዎ ይሄንንም ያለው ያለሱ መከራ የኛ ክብር ስለሌለ ነው። ያለሱ ሞት የኛ ሕይወት ስለሌለ ነው። ለኔ አታልቅሱልኝ አለ። ሌላው ለኔ አታልቅሱልኝ ያለው ምክንያቱ በነቢያት የተነገረው የትንቢት ቃል እንዲፈጸም ግድ ነው። ነቢያት አምላክ ይወርዳል፣ ይወለዳል፣ ዓለምን ለማዳን ሲል ይሰቀላል፣ በስጋ ሞቶ ይቀበራል፣ ሞትን ድል አድርጎ ይነሳል እያሉ ትንቢት ተናግረዋል። ስለዚህ የነቢያት የትንቢት ቃል መፈጸም አለበት። ነቢያቱን ትንቢት ያናገረ እግዚአብሔር መንፈስ ቅዱስ ነውና ለኔ አታልቅሱልኝ የመጽሐፉ ቃል ይፈጸም ዘንድ ግድ ነው። ለራሳችሁና ለልጆቻችሁ አልቅሱ። ለምን ልጆቻችሁ የማይታዘዟችሁ ይሆናሉ፣ አመፀኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ እግዚአብሔርን የማያመሰግኑ ይሆናሉ፣ እግዚአብሔርን የማይፈሩ ሰውን የማያፍሩ ይሆናሉ። ስለዚህ በልጆቻችሁ ምክንያት ታዝናላችሁ። ለራሳችሁና ለልጆቻችሁ አልቅሱ ነው ያለው። ዛሬም ብዙዎች የሚያስለቅሱ ልጆች ወልደው እየተቸገሩ ነው ያሉት። ልጆቻቸውን የሚረግሙ አሉ፣ በልጆቻቸው የሚያዝኑ አሉ፣ ያልወለዱትንና ያላጠቡትን የሚያመሰግኑ አሉ። አንተም በወለድኩ ዕለት ምነው እንዲሆነ በቀረ፣ አንቺን በወለድኩ ዕለት ምነው እንዲሆነሽ በቀረሽ፣ ወልደህ ይኸው ወልደሽ ይኸው አቃጠልከኝ አቃጥልህ የሚሉ አሉ።
ለዚህ እኮ ነው ለራሳችሁና ለልጆቻችሁ አልቅሱ ያለው ጌታ። ይሄ ስምንተኛው ምዕራፍ ነው። እዚያ ጋር የእኛ የኢትዮጵያውያን ይዞታ እንዳለ ያው ተመዝግቧል። የኛ ይዞታ እዛ ጋር አለ ስምንተኛው ምዕራፍ ላይ። ያው የምታውቁት ታውቃላችሁ፣ የማታውቁ ደግሞ ከዛሬ ጀምሮ ታውቁታላችሁ ማለት ነው።